አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ አማ ባዕዱ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ባሳለፍነው ክፍል ላይ አመን ዩጂቡል ሙድጠረ ኢዛ ደዓህ በሚል የተጨነቀን የተቸገረን ሰው፣ ጭንቀት ውስጥ ጥበት ውስጥ የገባን ሰው ልመናውን ሁሉ ሰምቶ አላህ ከችግር የሚገላግለውና መፍትሄ የሚያመጣላት አላህ ብቻ መሆኑን የሚጠቁመውን የቁርአን አንቀጽ በተወሰነ መልኩ ለማየት ሞክረናል። እዚህ ቁርአን አንቀጽ ውስጥ የተወሳው ነገር ማንም ሰው ይሁን ሙስሊምም ሆነ ሙስሊም ያልሆነ ወገን ጭንቀት ውስጥ መግባቱና መጣበቡ በዛ ወቅት ኢኽላስ አድርጎ ጥርት አድርጎ ጌታውን አላህ ሱብሓነሁ ወተዓላ መማጸኑ ከችግር ለመውጣቱ መንስኤና መነሻ መሆኑን ያሳያል። ለምን አንድ ሰው ሲጨንቀው መግቢያ መውጫውን ሲያጣ አምልኮ ኢኽላስ የሚለው ነገር ይመጣል። አላህ ብቻ ነገሮችን አድራጊ መሆኑን፣ ከጭንቀት የሚያወጣ መሆኑን፣ መመለክ ያለበት እሱ መሆኑን፣ ሀያል መሆኑን ያን ጊዜ ይረዳል። ይህ ትልቁ ዱዓ ላይ ያለው ሚስጥር ነው። ከዱዓችን የሚፈለገውም ይሄ ነው። ምናልባት እኮ አላህን ተጨንቀን ስላለመንለው ይሆናል ዱዓችን ተቀባይነት የማያገኘው። ስለዚህ በየትኛውም ሁኔታ እስቲ ለምንለምነው አላህን ለምንማጸነው ነገር እውነት ያንን ነገር በጣም ፈልገ ነው ዱዓ አድርገናል እንደው ከሆነም ይሁን ብለን የምናደርግ ከሆነ አጠያቂ ነው እሱ። በጣም የሚገርመው የሚያጅበው ነገር አላህ ላይ ሲያጋሩ የነበሩ፣ ከአላህ ጋር ሌላን ብዙ ጣዖቶችን ሲገዙ የነበሩ ሰዎች 360 ምናምን የሚደርሱ ጣዖቶች መካ ዙሪያ ካዕባ ዙሪያ ነበሩ በወቅቱ ማለት ነው፣ ነቢ ሰለላሁ ዐለይሂ ወሰለም ዳዕዋቸውን በጀመሩበት ጊዜ። ነገር ግን እነዚህ ሰዎች ጭንቅ ላይ ሲሆኑ ተመልከቱ፣ መከራ ውስጥ ሲገቡ፣ መከራው ደግሞ እንደ ዱንያ ላይ ካሉ መከራዎች መካከል አንድ ሰው ብዙ ጭንቀቶችና ብዙ አደጋዎች የሚያጋጥሙት በመርከብ ተሳፍሮ ባህርን አቋርጦ ወደሚፈለገው ቦታ መሄድ ሲጀምር በጣም የጭንቅ ወቅት ነው። ጉዞ ራሱ እንደሌላው ጉዞ አይደለም፣ በጣም አስጨናቂ ነው። ባህር ላይ ብዙ ነገር ስላለ ባህር መገልበጥ፣ መርከብ መገልበጥ፣ መስመጥ፣ ብዙ አደጋዎች አሉ። ከተሰመጠ ደግሞ ሱብሃንአላህ ትልቅ ጭንቅ ያለው መስመጥ ውስጥ ነው። ባህር ውስጥ መግባት ቀላል ተብሎ የሚታይ አይደለም። እና በእያንዳንዱ ሂደት በወቅቱ የነበሩ ደግሞ የምናውቀው አሁን እንዳለው ቴክኖሎጂ ትላልቅ የሚባሉ መርከቦች፣ መጓጓዣዎች በሞተር በምናምን አልነበሩም። ማዕበል ከዛም ከዚህም እየመጣ ንፋስ እየመጣ የሚጓጓዙበትን መርከብ የሚጓጓዙበትን ጀልባ ያናውጠዋል። ብዙ አደጋዎች ይኖራሉ፣ የመስመጥ ማለት ነው። እና ይሄን ጊዜ በየሄዱበት ርቀት ማዕበሉ ተራራ ክሎ ላያቸው ላይ በሚመጣ ሰዓት፣ ጭንቅ በሚያጋጥማቸው ሰዓት፣ የመስመጥ አደጋ ሲያጋጥማቸው መጨረሻ ጫፍ ላይ እነዛ የሚገዟቸው ጣዖቶች ሁሉ ያን ሰዓት ይጠፋሉ። ማንም ብቻ ጥርተው ይናገራሉ። ወኢዛ ረኪቡ ፊል ፉልኪ ደዐው ላህ ሙኽሊሲነ ለሁ ዲን። ጥርት ያደረጉ ልመናቸውን የአላህ ጥርት ያደረጉ ሲሆኑ አላህን ብቻ ይለምናሉ ማለት ነው። ሲጠየቁም እንደዚህ ነው የሚሉት። የመካ ሙሽሪኮችን ነቢ ሰለላሁ ዐለይሂ ወሰለም የጠየቁበት ሁኔታ አለ። ሲጠይቁት አንዱ ምንድን ነው ያለው? ስንት አምላክ ነው ያለ? 9 10 ብዙ ነው የምገዛው። ከነዚህ ሁሉ የምታመልካቸው ከአላህ ጋር ከምታመልካቸው ጣዖቶች ጋር ግን በተያያዘ ለጭንቅህ የሚደርስልህ ማን ነው ሲሉት ግልጽ አድርገው ነው የሚመልሱት፣ አላህ ነው የሚሉት። ግን እነዛን አካላት ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላህ፣ ወደ አላህ ያቃርቡናል በሚል ተስፋ፣ ቀቢጸ ተስፋ ማለት ነው፣ ይገዟቸዋል፣ አምልኮ ያደርሱላቸዋል። ጭንቀት ላይ ሲሆኑ ግን ጥርት አድርገው አላህን ይማጸኑታል፣ አላህ ያድናቸዋል። ምን ይላል? ፈለማ ነጃሁም ይላል ኢለል በሪ። አላህ በጥሪያቸውና በጭንቀታቸው ዱዓ የተነሳ የጭንቀት የተጨነቀን ሰው ዱዓ ስለሚሰማ ካፊርም ቢሆን ሙስሊም ባይሆን وإذا ركبوا في الفلك دعوا الله مخلصين له فلما نجاهم إلى البر የብስ ላይ ሲሄዱ ይረሱትና ወደ ተለመደው ሽርካቸውና ማጋራታቸው ይገባሉ ማለት ነው። ስለዚህ እንዲህ ነኝ እያለ ነው አላህ። ጭንቀት ላይ ጥበት ላይ ስትሆኑ የምትጠሩት እኔን ነው፣ እኔን ብቻ ነው የምትፈልጉት፣ ብቸኛ ፈጣሪያችሁ ነኝ። ካወጣችሁ በኋላ ደግሞ ወደ ሌላ ነገር ትገባላችሁ ይላልና አልሙሂም እንዳጠቃላይ ዱዓ ስናደርግ አላህን ስንለምነው ማወቅ ያለብን ነገሮች አሉ። ወሳኝ የሆነ ነገር አላህን ብቻ መለመን መቻል አለብን። ሌላን መጠራት የለብንም። ትልቁ የዒባዳ አካል ስለሆነ ዱዓ፣ الدعاء هو العبادة ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ዱዓ ትልቁ ዒባዳ ነው።
ትልቅ አላህን መገዣ፣ አላህ ጋር ያለን ተዓሉቅ፣ አላህ ጋር ያለን መንጠልጠልና መፈለግ፣ ፈላጊ መሆናችንን፣ ደሃ ከጃይ መሆናችንን ማሳያ ነው። ለዛ ሲባል ቁርአን ላይ አምልኮዎች በጠቅላላ ራሱ ዱዓ ተብለው ይጠራሉ። ቢማዕና ናም ዱዓው ዒባዳ የሚባል አለ። የአምልኮ ዒባዳ፣ የአምልኮ ጥሪ ማለት ነው። ሰላት ስንሰግድ፣ ቁርአን ስንቀራ፣ ሐጅ ዑምራ ስናደርግ፣ መልካም የሚባሉ ነገሮችን ስንከውን፣ አላህን ስናስታውስ፣ ዚክር ስናደርግ በዛ ውስጥ ያለው ማዕና ምንድን ነው? አላህን እየተጣራ ነው። በምን? በሓላችን ሁኔታችን። ስሰግድ እኮ ከአላህ የምንከጅለው ነገር አለ፣ የምንፈራውም ነገር አለ። እንደው ሰግጄ ተስፋ ይሄ ነው፣ ቁርአን ቀርቼ ተስፋ ይሄ ነው ከአላህ። እጃችንን ከፍ አድርገን ስንማጸንም ትልቁ ዱዓውል መስአላ ነው። እንዲህ አላህ ባሪያ ወደ አላህ ከጃይ መሆኑን ማሳያ ነውና መጀመሪያው ኢኽላስ ሊኖር ይገባል። ሁለተኛ አላህ ምላሽ እንደሚሰጠን ከጠቀስነው የቁርአን አንቀጽ ከሌሎችም አንቀጾች በመነሳት እርግጠኛ መሆን አለብን። ዱዓ አደርጋለሁ፣ ዱዓዬን ምላሽ ያገኛል። በምን መልኩ? አላህ ሱብሓነሁ ወተዓላ ነው የሚያውቀው። በሶስት መልኩ ዱዓችን ተቀባይነት ሊያገኝ ይችላል። የመጀመሪያው ምንድን ነው? አላህ ፍጥነት ባለው መልኩ ዱዓችን ወዲያው ምላሽ ሊያገኝ ይችላል። በነብዮች ታሪክ አይተናል። ዱዓ አደረጉ፣ ወዲያው ምላሽ ሰጠዋቸው። ፈስተጀብና ለህ ይላል፣ ወዲያውኑ ምላሽ መጣ። አላህ ምላሹ በዚህ መልክ ይገኛል። ሁለተኛው ደግሞ ምንድነው? ዱዓ አድርገን ዱዓችን እዚህ ዱንያ ላይ ስለማይጠቅመን አኺራ ላይ ያሻግርልናል። يدخره الله تعالى في الآخرة፣ አኺራ ላይ በለመንነው ዱዓ ሰበብ ትላልቅ ነገሮች እናገኛለን። የሰው ልጅ ምን እስኪል ድረስ እንደው ዱዓ ዱንያ ላይ ምድር ላይ ዱዓ ያደረግኩት ነገር በጠቅላላ አላህ እንኳን እንደው ባልሰጠኝ አኺራ ላይ ሁሉንም ባስቀረልኝ እስክንል ድረስ አኺራ ላይ በጣም የሚያስገርሙ ትልቅ ጸጋዎችን አላህ በዱዓው ሰበብ ያስቀምጥለታል። ሌላው ደግሞ ምንድነው? ዱዓ በማድረጋችን ሰበብ የሚመጣ አደጋ ካለ አደጋውን ይከላከልልናል። የማናየው ብዙ ሰው የምናየውን ብቻ ነው የምናየው እኛ እውቀታችን አጭር ስለሆነ፣ ከጀርባችን ግን ብዙ አደጋ እየመጣ ሊሆን ይችላል። ያን አደጋ በዱዓችን ሰበብ ገፍትሮልን ሊሆን ይችላል። የተሻለው ያ ነው፣ ከችግር መዳን ማለት ነው። ወይም ደግሞ የገባንበት ችግር ካለ ያንን ችግር አውጥቶ ሊሆን ይችላል። ዱዓ ለሁለቱም ነው የሚያገለግለው። ለመጣም አደጋ ገና ለሚመጣም አደጋ ያገለግላል። ዱዓ power አለው፣ ኃይል አለው። አላህን መማፀን ማለት ነው። አንዳንድ ሰው ይቸኩላል። አንዳንድ ሰው ባላህ ምርጫ አይብቃቃም። የአላህን ምርጫ ላለመውደድ የሚደረግ ጥረት አለ። ለምሳሌ አንዱ ምን አለ፣ ዱዓ ሲያደርግ የሆነችን ልጅ ሊያገባት ይፈልጋታል፣ ወዷታል። ዱዓ ያደርጋል ብዙ ጊዜ፣ ኧረ እንደው እቺ ልጅ አላህ ስጠኝ ብሎ ዱዓ ሲያደርግ በሁለት መልኩ ነው ዱዓ የሚደረገው። ማለት እኛ ስለወደድናት፣ እኛ ስለፈለግናት፣ ለትዳር ስላጨናት ጥሩ ትሆናለች ማለት አይደለም። መጨረሻውን አላህ ነው የሚያውቀውና የምርጫ ዱዓ አደረገ። የምርጫ ማለት ኸይር ከሆነች አለ፣ ጌታዬ ሆይ እቺ ሴት ለትዳር ያሰብኳት ሴት ለእኔ ኸይር ከሆነች ወደ እኔ መምጣቷን አቅርበው ጥሩ አድርገህ አምጣልኝ አለ። በሁለተኛው ምን አለ ምርጫ ሲሰጥ፣ ጌታዬ ሆይ እቺ ሴት ለእኔ ኸይር ካልሆነች የሚጠበቀው ምንድን ነው? እንደው አርቃት፣ እኔ ጋ ያላትን ተዓሉቅ ዞር አርጋት ነው የሚባለው አይደል? አሁንም ባላህ ውሳኔ ሊብቃቃ አልቻለም፣ ሊወድ አልቻለም። እና ምንድን ነው ያለው? ለእኔ ማትሆንና ማትፈይደኝ ከሆነ እንድትፈይደኝ አድርጋት አሁንም ማምጣት አለ። በሁለቱም case ማለት ነው። ይሄ ሊሆን አይገባም። አንድ የአላህ ሱብሓነሁ ወተዓላ ባሪያ ምርጫውን ለአላህ መስጠት መቻል አለበት። ዱዓ እናደርጋለን። ለእኛ የሚበጅ ነገር ከሆነ አላህ ያመጣዋል። ለእኛ የማይበጅ ከሆነ አላህ ከኛ ያርቀዋል። ማራቁም ከዝነቱ ነው ማለት ነው። ሌላው ከዱዓ ጋር በተያያዘ ወቅቶችን መጠቀም በጣም ወሳኝ ነው። በጣም ምርጥ የሚባሉ የዱዓ ወቅቶች አሉ። ለምሳሌ በአዛንና በኢቃማ መካከል ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። የሰላት መጨረሻ ግዴታ ሰላቶች ከተሰገዱ በኋላ ከማሰላመታችን በፊት ዱዓ እናድርግ። የተለያዩ ዱዓዎችን ፈልየተኸየር እንደው ይምረጥ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በፈለገው መልክ ዱንያም አኺራም መጠየቅ ይችላል። ወሳኙና ትልቁ የሰው ልጅ ወደ አላህ የሚቀርበው ደግሞ በጣም أقرب ما يكون العبد من ربه وهو ساجد ሱጁድ ሲያደርግ ነውና ሱጁድ ባደረገበት ሰዓት አላህን መለመን መቻል አለበት። እዝነት የሚታይባቸው ወቅቶች አሉ። ዝናብ በሚዘንብ ሰዓት ትልቅ የእዝነት በር ነው በዛ ሰዓት የሚከፈተው፣ ዱዓ ማድረግ መቻል አለበት። የሌሊቱ የመጨረሻ ክፍል ተነስቶ ዱዓ ቢያደርግ ደግሞ አላህ ሱብሓነሁ ወተዓላ ማነው የሚጠራኝ ምላሽ የምሰጠው፣ ምህረት የሚጠይቀኝ ምህረት የምሰጠው፣ የሚለምነኝ ምላሽ የምሰጠው በማለት በዛ በልዩ ወቅት አላህ ሱብሓነሁ ወተዓላ የእዝነቱንና የተጣሪዎችን ጥሪ የሚቀበልባቸውን አሁን የጠቀስናቸውን ወቅቶች ሌሎችንም አላህ ሱብሓነሁ ወተዓላ አስቀምጧል። አላህን ሱብሓነሁ ወተዓላ እንለምን። አላህ የተጣሪን የተጨነቀን ሰው ልመና አላህ ይቀበላል። ወሰላሙ ዓለይኩም ወረሕመቱላሂ።